ሶሲ፣ ትዳር ከመግባትሽ በፊትና ከገባሽበት በኋላ ትዳር እንዴት አገኘሽ? እንዴት ነበር የምትገምችው?
ማለት ያው ትዳር ሳትኖሪውና ስትኖሪው በጣም ይለያያል። ብቻሽን እያልሽና ስትኖሪው ከአንድነት ወደ ሁለትነት ይሻላል ብዬ አስባለሁ። ማለት የሆነ ትተጋገዣለሽ፣ ትደጋገፊያለሽ እና ደግሞ ያው ደስ ይላል። Life ኡ በጣም ደስ ይላል።
ደስ ይላል።
አዎ።
ስለዚህ ያላገቡትን ሰው እስቲ ሴቶችን እስቲ የሆነ ነገር ቢያቸው።
ያው ትዳር አሪፍ ነው በጣም፣ መተሳሰብ ነው፣ መከባበር፣ መፋቀር ነው እና ራስሽን ደግመሽ የምታይበት ነው።
ስለዚህ ለእኔ ተመችቶኛል።
አዎ፣ እኔ ተመችቶኛል።
ስገባበት እንዳሰብኩት ነው የሆነልኝ ነው እያልሽኝ ያለሽ።
አሪፍ ነው።
ጥሩ። ቅድስት፣ ትዳር አንቺ ጋር እንዴት ነው? ከመግባትሽ በፊትና ከገባሽበት በኋላ ያገኘሽ ነገር? በፊት ትፈሪ ነበረ ከማግባትሽ በፊት ለመወሰንና ለማግባት?
አዎ እፈራለሁ፣ ግን ስገባበት በጣም ደስ ይላል። ቆንጆ ነው። በቃ ያው ፍቅር ነው ኑሮ፣ ደስ ይላል። በቃ።
ላላገቡ እህቶቻችን ጓደኞችሽ ምን የምትይው ነገር አለ? ከትዳር እኔ ምን አግኝቻለሁ ትይኛለሽ?
በቃ ከትዳር እኔ ፍቅር አግኝቻለሁ እና አሪፍ ነው።
ፍቅር።
በቃ ትዳር ያላገቡ ደግሞ መፍራት የለባቸውም። ሁሉም መሞከር አለበት ማግባት አለበት።
መሞከር። ትዳር ደስታ ነው የሚሰጠው።
ደስ ይላል በጣም።
እንድትተሳሰብ ያደርግሻል።
በጣም።
Wow ደስ ይላል። ሰላም፣ ትዳር ከማግባትሽ በፊትና ከገባሽበት በኋላ፣ መጀመሪያ ከማግባትሽ በፊት ፈርተሽ ነበር?
አይ አልፈራም።
እንደው የሆነ ነገር ይሄን ነገር ላጣው እችላለሁ ብለሽ የሰጋሽው ነገር የለም?
አይ ያለ አለመስማማት ምናምን ካለ ከባድ ነው፣ ግን ከተመቻቸሽ ደግሞ ትዳር በጣም መልካም ነው። እግዚአብሔር ላንቺ ያለውን ከሰጠሽ መልካም ነው።
ደስ የሚል ነገር ነው። ስለዚህ ተሰጥቶኛል፣ ደስተኛ ነኝ፣ አልፈራውም፣ ስገባም ደስታን አግኝቻለሁ ነው የምትይኝ።
አዎ በጣም። አዎ።
እስቲ ላላገቡ ወዳጆቻችን ለሚመለከቱን ሰዎች የትዳርን አስከፊ ገጽታ አይደለሽም፣ አይዞሽ፣ መልካም ገጽታውን ንገሪልኝ።
በቃ ትዳር ይሰበስብሻል፣ ከብዙ ነገር ይጠብቅሻል። ስለዚህ ትዳር መልካም ነው።
ትንሽ አስከፊ ልንለው የምንችለው ምንድነው? የሰው ልጅ መቼም ሲኖር እግርና እግርም ይጋጫል አይደል? እንኳን የሰው ልጅ የተለያየ ባህሪ ቀርቶ መቻቻል፣ መተሳሰብ፣ መከባበር ነው የሚበልጠው ነገርና ትዳር ላላገቡ ይሄ ዘመን የሚያገቡበት ለሚመኙ የሚሰጥበት ያሻቸውን የሚያገኙበት ዘመን እግዚአብሔር ያድርግልን። እንግዲህ ስለ ትዳር ጥሩ አውርተናል። ነጥብ የምታስገኘዋን ጥያቄ ጠይቃለሁ። ከማን ልጀምር? ሰላሜ ካንቺ ልጀምር። እያፈርሽ አስቸግረሽኛል። የሚያፍር ሰው ካገኘሁ እኔ አልቻልም፣ ነግሬሻለሁ። ማታ ብትይ ነው የሚሻልሽ። ባለቤትሽ ከሚናገራቸው ቃላቶች ውስጥ ተስፋ የሚሰጥሽን አንድ ቃል።
እግዚአብሔር ያለው ይሆናል።
ያለው ይሆናል። እግዚአብሔር ያለው ይሆናል። ይሄን ያበርታሻል ይሄ ቃል።
አዎ የሆነ ነገር ስንጨናነቅ ወይ የሆነ ነገር ሲሆን እባክሽ አትጨናነቂ፣ እግዚአብሔር ያለው ነው የሚሆነው፣ እግዚአብሔር ያለው ይሆናል።
ያለው ይሆናል። ደስ ይላል። ቅድስቴስ?
አዎ፣ እኔም እሱ እግዚአብሔር ያውቃል አትጨነቂ፣ እግዚአብሔር ያውቃል ነው የሚለኝ።
ያበረታሻል ይሄ ቃል።
አዎ።
Wow ደስ ይላል። ሶሲስ?
ጌታ ያውቃል ነው የሚለኝ።
ጌታ ያውቃል። አይዞሽ ጌታ ያውቃል። Wow ደስ ይላል። ሁለተኛ ጥያቄ ቅድስቴ አንቺ ጋር ነኝ። እቺ ጥያቄ አዝናንታኛለች ለራሴ። ከባለቤትሽ የሰውነት ክፍሎች ውስጥ የሚገርምሽና ስታዩ የሚያስቅሽ ምኑ ነው?
ጸጉሩ
ጸጉር።
ሉጫ ስለሆነ ያዝናናኛል፣ እስቅበታለሁ ምናምን።
በጸጉሩ ሉጫ ነች።
ህንድ ነው ወይ እለዋለሁ። አዎ። እንግዲህ ጸጉሩ።
ጸጉሩ ይገርምሻል፣ ያዝናናሻል።
አዎ።
Wow ደስ ይላል። ሶሲስ?
ምናልባት እግሩ በጣም ቀጭን ነው እና እግሩ በጣም ነው በጣም ከመቅጠኑ የተነሳ እና አንድ ጊዜ እንደውም ከተፈቀደልኝ ላጫውትሽ እና እነሱ እሱ የሚሰራበት ድርጅት ውስጥ ጠዋት ተነስቶ በቁምጣ እየሄደ ነበር እና
እግሩም እሺ አጫውቺኝ። በእጅህ መጣህ አሉት። ምን አሉት?
ሴትየዋ እንጀራ የምትጋግርላቸው ሴትዮ ታይና በኩሽና ማነው በእጁ የሚሄደው? እና በዛ ምክንያት የእግሩ ቅጥነት በጣም ያስቀኛል።
እሱም ያዝናናዋል፣ ግን ይስቅበታል።
አዎ አዎ
ተፈጥሮ ያለ ነገር ነው። ደስ ይላል። እግዚአብሔር አይሳሳትም በሚፈጥራቸው ነገሮች፣ ስለሚያስፈልገው ነው ያን ነገር የተሰጠው።
አዎ።
እግዚአብሔር ይመስገን። ሰላም ይስ?
የለም።
ኧረ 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 እንዴት አይደለም ይጠራልሻል እሱ።
እውነት የለም። እኔ የሚያስቀኝና የሚገርመኝ የለም።
ውይ የሚያስቀኝና የሚገርምኝ ስትይኝ እኮ የሆነ ነገር ትጠሪልኛለሽ ብዬ ነበር። የለም ነው እና የለም ብዙ ጊዜ የለም መልስ አይሆንም እል ነበረ። አሁን ደግሞ የለም በጣም ያሳዝናል። 10 ነጥብ ነው የለም፣ 10 ነጥብ ነው። እና ተነጋግራችኋል። ከበድ ካለሽ የለም በይ ብሎሻል።
ኧረ
ስለዚህ የለም እንያዝ ትችያለሽ።
አዎ።
የለም ጥሩ። ሶሲ አንቺ ጋር መጣን። እስቲ ለባለቤትሽ መልካም ምኞትሽን የምትመኝለትን ነገር ማለት ከፈለግሽ ደግሞ ፍቅርሽን መግለጽ ትችያለሽ። እሱ ግዴታ ነው።
ለባለቤት የምመኝለት ብዙ የሚያስባቸው ብዙ ነገሮች አሉና እግዚአብሔር ሀሳብህን አላማህን ሁሉ ያሳካልና ካሰብክበት ደረጃ እንድትደርስ ምኞቴ ነው። ጌታ ይርዳህ ነው።
ጌታ ይርዳ። ጥሩ ፍቅርሽን ግለጭለት።
አባቴ አባቴ ነው የምለው ብዙ ጊዜ እና ያው የልጅነቴም ስለሆነ በጣም ነው የምወድህ፣ በጣም ነው የማፈቅርህ፣ በጣም ነው የማከብርህ እና እድሜና ጤና ይስጥ።
እሰይ ደስ ይላል፣ ደስ ይላል። ኡፍ ያስቀናል። እንደዚህ ፍቅር ሲገለጽ ደስ ይላል እኮ። ሶስተኛ ጥያቄ ማን ጋር ነኝ የምመጣው? ሰላም ያንቺ ጋር ነው የሚመጣው።
እግዚአብሔር ያሰበውን እንዲያሳካልን።
የልቡ መሻት እንዲሞላለት። እሺ እስቲ እወድሃለሁ በይው።
ማሬ በጣም እወድሃለሁ።
እኔ ብዬሽ ነው እንዴ?
አይ አይደለም፣ በቃ ቃሉ ስለሚገልጸኝ
አስበሽበት ነበረ? ብዙ ጊዜ ትጠቀሚዋለሽ። እሰይ ደስ ይላል። ቅድስቴ ለባልሽ የምትመኝለት ነገር ምንድን ነው?
በቃ እኔም ያሰበው ነገር ሁላ እመብርሃን የልቡን መሻት እንድትፈጽምለት በቃ እመኝለታለሁ።
ታርግለት፣ እሰይ ፍቅርሽን ግለጭለት።
በቃ አሜን። እኔ በጣም ነው አፍዬ፣ በጣም ነው የምወደው፣ በጣም ነው የምወድክ። በቃ ሰላምና ጤና ይስጥክ።
ኡፍ ታድላችሁ።
ሰላሙ ለግባ።
ደስ ይላል፣ ደስ ይላል፣ ደስ ይላል። ነጥብ የምታስገኘዋን ጥያቄ ሶሲ ካንቺ ልጀምር። አብዛኛው ጊዜ የባለቤትሽ ጸባይ የሚቀየረው ምን ፈልጎ ሲያጣ ነው?
አሁን ለምሳሌ በስራ ቦታ ነው በአብዛኛውን ጊዜ እና በስራ ቦታ ላይ ስራው በሚፈልገው መንገድ ካልሄደለት ይበሳጫል።
ሰላምዬስ?
ፍቅር።
ፍቅር ፈልገው ሲያጣ እንዴ ፍቅር ማንቺ እያለሽለት እንዴት ፍቅር ያጣል? እንዴት አይነት ጉድ ነው ባካችሁ! ቅድስቴ አንቺ እያለሽለት እንዴት ፍቅር ያጣል? እዚህ ግለጭልኝ ማለት ፈታ አድርጊና መልሽልኝ።
በቃ
ፍቅርማ እንዴት ይጠፋል?
ስልሽ በቃ እኔ ደስተኛ ካልሆንኩኝ እንደዚህ እኔ ፍቅር ካልሰጠሁት እኔ ካላዋራሁት በሰላም ምናምን እኔ ካኮረፍኩ የሆነ ነገር ካልኩ።
እሷ እንድትይኝ ፈልጌ ነው። ፍቅር ሲያጣ ደስ ይላል። ቅድስቴስ?
ስራ ውሎ ሲገባ እኔ ቤት ውስጥ ካጣ ተቀያይሮ ይጠብቀኛል።
ይበሳጫል።
አዎ
እንዴት ነው ግን? ከባድ እኮ ነው። አንዳንዴ እኮ የራስሽ ጉዳይ ሊኖርሽ ይችላል።
አዎ፣ ንድድ። አዎ፣ ግን አይረዳኝም። ንድድ ብሎ ነው የሚጠብቀኝ።
ይሄ ፍቅር ነው። ሁሌ ቤት ቁጭ ብለሽ እንዲያገኝሽ ይፈልጋል። ደስ ይላል። ባል የሚያበሳጨው ይሄ ነው እያልሽ ነው። ጥሩ 10 ነጥብ የሚያስገኘውን ሶስት ጥያቄ ጨርሻለሁ። የቦነስ ጥያቄ ነው። ቦነስ ጥያቄያችን 25 ነጥብ ይኖራታል። ቦነስ ብዙን ከፍ ታደርጋለች፣ የወረደውን ታስተካክላለች። አይዟችሁ። ሶስት ካንቺ ነው የምጀምረው። ባለቤትሽ በቃሉ የሚያውቃቸው ሶስት ስልክ ቁጥሮች።
አንደኛ የኔ ነው፣
ደስ ይላል። አንድ
የወንድሙ፣
የወንድሙን፣ እሺ፣
የአባቱን ምናልባት።
የአባቱን፣ እሺ። ሰላምስ?
አንደኛ የኔ፣
አንድ አንቺ፣ እሺ፣ ሁለትና ሶስተኛ ይቀርሻል።
የእህቱን፣
የእህቱን፣ እሺ፣
እሺ የእናቱን።
የእናቱን፣ እሺ። ቅድስቴስ?
የኔን፣ የጓደኛውን፣ የአቢን፣ የጓደኛውን ማለት ነው።
አቤ ነው ያልሽኝ?
አቢ፣ አዎ አቢ።
አቤ፣ እሺ፣
ሶስተኛ የእህቱ።
የእህቱ። ጥሩ። ለሚስቶች እንደዚህ ጥያቄ ያቀረብኩ ባሎች ይምጡና የሚሉትን ነገር እንስማ። አብራችሁን ቆዩ። እንዴ ትቀልዳላችሁ እንዴ? እንደዚህ ፈታ እያልን ምን እንደምትወስዱ ታውቃላችሁ። ሚና ፈርኒቸር ነው የሚሸልማችሁ የቤት እቃ። እንግዲህ ፈጣሪ ይርዳችሁ። ሻምበልዬ አይዞኝ ያለው ነው የሚሆነው፣ እንቀበላለን።
ወይ አለ እንዴት አጠ
ተገናኝተን መጫወት፣ መሳቃችን፣ ስለ ፍቅራችን ማውራታችን ራሱ ትልቅ ሽልማት ነውና ስለመጣችሁ በጣም ደስ ብሎናል። ለባሎች የመጀመሪያ ጥያቄ ሻምበል ካንተ ነው የምጀምረው። ባለቤትሽ ከሚናገራቸው ቃላቶች ውስጥ ተስፋ የሚሰጥሽ አንድ ቃል ጥቀሽ።
እወድሻለሁ።
ተስፋ የሚሰጣት እወድሻለሁ። በቃ ምንም አልተነፍስ። ምን ነው ቅድስቴ እንዲገረመሽ አሁን አንቺ ምልክት ማሳየት አሁን ለነገሩ አንቺን አይመለከትሽም፣ ለባልሽ ነው አንቺ የሚፈቀድልሽ። አፊዬስ ባለቤትሽ ተስፋ ከሚሰጥሽ ቃላቶች ውስጥ አንድ ጥቀሽ። ከሚናገራቸው ቃላቶች ውስጥ ተስፋ የሚሰጥሽ አንድ ቃል ጥቀሽ።
እወድሻለሁ ነው የምላት።
አለቀ። ከዚህ የበለጠ ምን ተስፋ የሚሰጥ ነገር አለ? ተባረክ። እሺ ደርጌ።
እንበለጽጋለን።
እንበለጽጋለን፣ እንበለጽጋለን። እንደዚህ ይላል ቃሉ። ሻምበልዬ እወድሻለሁ።
ወይ
አንድ ባሎች በጣም ታዝናናላችሁ። ቅዱሴ ባልገረም ጎረቤቴ ባልገረም እኔ ቤቴ ባልደገመኛል።
ከዚህ በላይ
ሻምበል ሲለው ውይ ብላ ነበር።
ሲገርመኝ አዎ፣ ሲራራቅብኝ።
ከፍ አድርጊው ሰላምዬ። ያጋጥማል። እግዚአብሔር አለ ይለኛል ነው። ይሄ ጠፍቶ አይደለም፣ እርግጠኛ ነኝ። እንደው የመጣውን ነገር ነው ያልከው፣ ሁሌ የምትለው ነገር ነው አይደለ? ተስፋ የሚሰጥ ቃል ይሄ ነገር ነው። ለሁላችንም ተስፋ የሚሆነን ይሄ ነው። ከፍ አድርጊ እናሳይ ቅድስቴ። እግዚአብሔር ያውቃል ነው የሚለኝ ባሌ። አንቺ ደግሞ የቀየርሽው መስሎሽ ጌታ ያውቃል አይደል ያልሽው? ጌታ ያውቃል ይለኛል። ጌታ ያውቃል። ጥሩ። አዎ የነገሮች ሁሉ መሰረት ፈጣሪ ነውና ቅድሚያ ለሱ ነው የሚሰጠው። ሁለተኛ ጥያቄ አፍዬ አንተ ጋር ነኝ። ወይ ጉድ! በዚህ ጥያቄ እንዴት ሚስቶች እንደሳቁ እንዳሽካኩበት ብታዩ። ከባለቤትሽ የሰውነት ክፍሎች ውስጥ የሚገርምሽና ስታዩ የሚያስቅሽ ምኑ ነው ምኑ ነው ይላል ጥያቄው። እሺ ግልጹን እንነጋገር፣ ምንም መደባበቅ አያስፈልግም። 10 ነጥብ ነው ሽልማታችን፣ የቤት ዕቃ ነው። እውነታውን እንመልሳለን። አፍዬ አንተ ጋር ነኝ እንዴ? ከየት ነው የጀመርከው? አፍዬ አንተ ጋር ነኝ። በቃ አንተ ጋር ነኝ። ቶሎ ቶሎ መልሰው።
እኔ ቦርጬ ይመስለኛል።
የሚያዝናና ቦርጭ ቦርጭ ጥሩ የሚገርምሽ ነው ቦርጭ። እሺ ደርዬስ ቶሎ መልስልኝ በእናትህ።
እኔ ምናልባት እግሬ ቀጫጫ ስለሆነ።
ተባረክልኝ። ይደብቀኝ ይሆን ይጭ ብዬ ነበረ። አንድ አጋጣሚ ሁሉ ነበረ እኮ በእጅ መጣ የተባልከው ይህ በእጁ የሚመጣ ሰው ነው።
በጣም አጋጣሚ አለ
እንዲህ ነው በግልጽነት የተናገረችው። ደስ ይላል። ሻምበልዬ
በቁመቴ።
ቁመትም ሎጋ ነው። ይህም አያስቅም። እንግዲህ ለማንኛውም እዚህ ጋር ነው የተገኘው። ከፍ አድርጊ። እግሩ ተገኝተዋል። አፌ እንዳትቀየመኝ ማለት እንድጠራው ስለፈለግኩኝ ነው እንጂ በፍጹም በሁለተኛ መልስ ነጥብ ልሰጥ አንችልም። ይሄ እውነት ነው። የለም ነው ያልሽው አንቺ። አስጠየቅኩብሽ እንዴ ባለ ሶስተኛ ጥያቄ ማን ጋር ነኝ የምሆነው? ደሬ አንተ ጋር ነው የምሆነው። አብዛኛው ጊዜ የባለቤት ጸባይ የሚቀየረው ምን ፈልገው ሲያጣ ነው።
ምናልባት የፍቅር ጥያቄ ጠይቄ እምቢ ስትለኝ።
ምንድን ነው የፍቅር ጥያቄ ጠይቀህማ ገባሃት እኮ።
Normally ቤት ውስጥ ያለ አይደል መቼስ ላንቺ አይነገርሽም።
እሰይ አሰናበትኩ።
ያ እንደሱ እንትን ስለሌለ ነው።
ደርዬ thank you። በቃ ይሄ መነገር አለበት። ምንም ማለት አይደለም። የፍቅር ጥያቄ ጠይቄ ስከለከል ያስኬዳል። እኔ ጠይቃ ገባ ብዬ ነበር የወሰድኩት። ምን ነው ቅድስቴ አያና እንደው ምን ይሻልሻል እያልሽ ነው አይደል? ጥሩ ሻምበል፣ አንተስ ባለቤትሽ ባህሪው አብዛኛው ጊዜ የሚቀያየረው ምን ፈልገው ሲያጣ ነው?
ያው ማለት ያሳፍራል፣ ግን
ምን ያሳፍራል? አፈወርቅ እሱ ጋር እስከሚደርስ ቸኩሏል። አንተ አፍራለሁ ትለኛለህ።
መተኛት በፈለግንበት ሰዓት ያው እምቢ ካለች፣ እንተኛ ስላት እምቢ ካለች።
ይሄ ነው እንደዚህ ነው የሚባለው እያለ ነው ንገረው። መተኛት ሳይሆን የፍቅር ጥያቄ በለው በል። ያኔ ነው ሊደብር የሚችለው። ስንት ጉድ አለ እኮ እንደዚህ ካላወራንበት ታዲያ ማን ያወራልን? አፍዬስ ቸኩለ ነበር ለመናገር ቶሎ አተንፍስልኝ።
አይ ያው እየፈለኩ ነው ገና ነበረ።
አግኝተዋል አግኝተዋል። ባለቤትሽ አብዛኛውን ጊዜ ጸባዩ የሚቀያየረው ምን ፈልገው ሲያጣ ነው?
እኔ እሷን ሳጣ ይከፋኛል።
እሷ ነህ?
አዎ።
ሰው ከጎረቤት እኮ አንዳንዴ ሀሳብ share ያደርጋል።
እሷን ሳጣ።
እሷን ስታጣ ለምን ታጣታለህ?
አዎ። ምናልባት ቤት ስገባ ማታ።
ኦ ያኔ ጸባይ ይቀያየራል።
አዎ።
ተገኝተዋል። ከደጅ ሲመጣ እኔ ሲያጣ አግኝተዋለች። ደርዬ ደስ ብሎኛል። በግልጽነት ነው የመለስከው። እውነታው ይሄ ነው። ሰው እንደ ስሜቱ ነው ብሏል አይደለ? አፍዬ እውነትን ነው። ሶሲ ምንም ቅር ሊልሽ አይገባም። ስራ ቦታ ሲናደድ ነው ያለች። አንተ የበለጠውን ነግረሃታል። የበለጠው ሻምበልዬም እውነት ነው የተናገርከው። ሰላም የከፋለች ፍቅር ሲያጣ ይሄም ሊያስኬድ ይችላል እኮ ይሄ። እስቲ ዳይሬክተሮች ምን እንደሚ ይሄ አያስኬድም? እስቲ አፈወርቅ እኛን እንዳኛው።
ያስኬዳል። ፍቅር አንዴ ፍቅር መስራት እኮ ነው።
ፍቅር እኮ አይ እንተኛ ብላ አበላሸብኝ እንጂ እሱማ ፍቅር መስራት ነው። ነጥብ እናሳውቅና ወደ ቦነስ ጥያቄ እንሄዳለን። በጣም ደስ ይላል። እንግዲህ ፈጣሪ ይርዳን። ተቀራራቢ ውጤት ነው። ሰላምዬና ሻምበል 25 ነጥብ። ወይ ሰላም ዝም ብለሽ ነው የምጨቃጨቅኝ እኮ 25 ነጥብ ነው ያለሽ። እንግዲህ ጥሩ ላይ ነሽ ያለሽው። ቅድስትዬ ጥሩ ነው ያለው 15 ነጥብ ጥሩ ነው ያለው። ቦነስ ያቀራረበናል። አይዟችሁ። ሶሲዬም ጥሩ ነው ያለው 20 ነጥብ ነው። አሪፍ ነው። የቦነስ ጥያቄ በፈቃደኝነት ግን ለምን ፈቃደኝነት እጠይቃለሁ? መብቴ ነው ከፈለኩበት መጀመር። አፈወርቅ እዚህኛው ጋር ልጀምር መሰለኝ። አፍዬ ካንተ ልጀምር።
ችግር የለውም።
በቃ ምን አይደለ ዞሮ ጥሩ።
ያው መድረሱ እኮ አይቀርም።
እሺ ባለቤትሽ በቃሉ የሚያውቃቸው ሶስት የስልክ ቁጥሮች።
አቢ፣ እያሱ፣ ዝናቡ።
ዝናቡ። እሺ ደሬ መጣው አንተ ጋር። ባለቤትሽ በቃሉ የሚያውቃቸው ሶስት ስልክ ቁጥሮች ጥቀሽ።
የሶሲን፣ የወንድሜን እና አዎ የወንድሞቼን ሁለት እና የሶሲን።
Okay። ሁለት ወንድሞችና ሶስት። ምነው አፍዬ የምትለው ምነው ችግር ተፈጥሯል?
እሷን ስላላስገባው ቆጭቶኝ ነው።
እኔ ራሱ አንተን ላለማየት አለ አለ። ቅድስቴም ተናዳ ነበር፣ ግን ይፈጠራል። እሺ ሻምበል።
አንደኛው ያው የእሷ ነው ግድ ነው።
እሺ።
ሁለተኛ የእናቴን፣ ሶስተኛ የእህቴን።
የእህትህን። ጥሩ ቦነስ ጥያቄ ነው።
ቅድስቴ ፈታ በይ።
አዎ እሺ።
ይፈጠራል። በቃ ወዲያውኑ እኮ ተጸጸተ። አላየሽም እንዴት እንዳለ ወላ እንደዚህ ነው ያጋጥማል እንጂ ዘንግቶት እንዳይመስልሽ ይሄን ጥያቄ። ሶሲ ስንት ተመለሰልሽ? ሁለት አይደለ? ኪዴስ?
አንድ።
አንድ የተመለሰልሽ። ሰላሜ?
ሁሉ።
ሁሉ አቤት ዘና ሁሉም ያርግልሽ። እንግዲህ ፈጣሪ ገላገለኝ ከአንቺ ቁጣ ተገላገልኩልሽ። ከፍ አድርጊና እናንብበው። የኔን የእህቱን የእናቱን። Wow አታስወጣኝም ነበር ዛሬ። ኪዴ ከፍ አድርጊልኝ። የኔን የጓደኛውን አቢን የእህቱን አንድ ላይ ሳትከፍ ከፍ አድርጊ። የኔን የወንድሙንና የአባቱን አንተ የሁለቱ ወንድሞቼ እኔ አልካ አንድ ነው ሳትከ። የዛሬ ውድድራችን ይሄ ነበረ። የዛሬ ውድድር አሸናፊ የታወቀ ነገር ነው። ከሀና ማርያም ሰላም ደስ ይበልሻ፣ ፈገግ በያ። ሰላምና ሻምበል የዛሬ አሸናፊዎች ናቸው። የሆነ ጊዜ ትግሉ ከባድ ነው ይባል ነበረ። እኔ ደግሞ የዛሬ ውድድር በጣም ከባድ ነው ትግሉ ብያለሁ። ደሪ ስለመጣች በጣም ደስ ብሎኛል። ደስ የሚል ቆይታ ናፈወርቄ ስለመጣችሁ በጣም ደስ ብሎኛል። ሻምበሌ በጣም ደስ ብሎኛል ስለመጣችሁ። የዛሬ ውድድር አሸናፊ ሻምበልና ሰላም ከሀና ማርያም አሸናፊ ሆነው ነበር። ሽልማታችን ሚና ፈርኒቸር የቤት ዕቃ ይሸልምልናል። የዛሬን አበቃን። ቸርን ሰንብት። ኢትዮጵያ ሰላምሽ ይብዛ። የሳምንት ሰው ይበለን።
ዝግጅቶቻችን ዘና ፈታ እያላችሁ ነው በመተማመን ወደ ቀጣዩ ዝግጅታችን ልንሻገር ነው። ስንሻገር የምናገኘው
እንተዋወቃለን ወይ?
እንተዋወቃለን ወይ?
አዎ፣ ሀና ዮሐንስ እንግዶቿን ይዛ ትገባለች። ቆይታችሁ ከእነሱ ጋር ይሁን፣ ተጠያየቁበት እናንተ።
መልካም ቆይታ።
ወዳጆቼ ያገናኘን ፍቅር ነው። የመጣችሁት ስለ ፍቅር ነው። አሸናፊዎችን በፍቅር ሚና ፈርኒቸር ይሸልማል። እንተዋወቃለን ነው ይጀምራል። አብራችሁ ነው። እንግዶቼ እስቲ ራሳችሁን አስታውቁልኝ። ካንተ ልጀምር።
ደረጀ ይባላል።
ደሬ፣ ባለቤቱስ?
ሶስና እባላለሁ።
ሶሲ መገናኛ።
የመጣሁት ከመገናኛ።
ሁለተኛ እንግዲህ
አፈወርቅ ከበደ እባላለሁ።
አፈወርቅ።
ቅድስት።
ቅድስት። ቅድስት ከየት ነው?
ከላምበረት።
ላምበረት። ሶስተኛ እንግዲህ ራስን አስታውቅልኝ እስቲ።
ሻምበል አይተነው እባላለሁ ከሀና ማርያም።
ሻምበል ከሀና ማርያም። አንቺስ?
ሰላም ደረሰ።
ሰላምዬ ከሀና ማርያም። ስለመጣችሁ በጣም ደስ ብሎናል። ውድድራችን እንግዲህ የመጀመሪያውን ዙር ለመጀመር የዛሬ ተረኞች ባለ ተራ ማን ቢወጣ ደስ ይልሻል? ቅድስቴ ቅድሚያ ማን ቢወጣ? ባል ይወጣ ሚስት?
ባል።
ባል ይወጣ በሚስት ይጀመር። እንደ ድል ሆኖ አልሆነም። ቅድስቴ የዛሬ ተረኞች የተከበራችሁ ሚስቶች ለተወሰነ ደቂቃ ውጭ ትሆኑልናላችሁ። ደሬ እንዴት ነህልኝ?
ደህና ነኝ ይመስገን።
እስቲ ስለ ግንኙነት ንገረኝ። ከሶሲ ጋር እንዴት ተገናኛችሁ?
የፀጉር ሙያ ባለሙያ ነበርኩኝ።
እሺ።
ፀጉር ቤት ነበረን፣ የሴት።
የሴት የወንድ? እሺ።
እና ከጓደኛዋ ጋር ልትሰራ መጣ።
ወይ ጉድ! ፍቅር ሲያገናኝ።
በአጋጣሚ ደግሞ ጓደኛዋ ነበረች የምትሰራ፣ እሷ አትሰራም ነበርና ጓደኛዋ በጣም ተጫዋች ነበረች፣ እሷ ደግሞ ዝምተኛ ነበረች እና በዝምታዋ ነው እንግዲህ
እሺ። የተሸነፍከው። አቤት አቤት ፈተና! ሰው የሚወደው ነገር እኮ ብዙ ነው። እና ዝምታው አሸነፈ።
ያ።
እንዴት ተግባባህት?
ነገሩ ትንሽ ውስብስብ ነገር ነው። እንደ እልህ ነው የተጀመረው።
ኦ
ማለት የእሷ ጓደኛ እስቲ ከጓደኛዋ ጋር የሆነ እንትን ብለን ነበረ፣ እንግባባ ነበረ።
አሃ አሃ
ማለት እንግባባ ነበር ስልሽ ከእሷ ጋር ዝምተኛ ስለነበረች ስለማናወራ ጓደኛዋ ታወራኛለች፣ ከእሷ ጋር ግን ምንም አናወራም ነበር እና ጓደኛዋ ለእሷ ፍቅር እንዳለኝ ለማረጋገጥ ሶስናን እስቲ ደብዳቤ ጻፊለት የፍቅር ጥያቄ ጠይቂው ትላታለች።
አታወሩ። እሺ።
ዘንድ እሷ ስትጠይቀኝ ከእሷ ጋር እንትን አለን ማለት ነው።
ቶሎ ገረመ ግን ደነቀ።
አዎ ልጆችም ስለነበርኩ ረጅም ጊዜያችን ነው።
Wow ስንት ዓመት ሆናችሁ?
ልጅ ሆነ እኔ 19 ዓመት ሆኜ እሷ ደግሞ 16 ዓመት ሆና ነው የተዋወቅን።
እሺ አሁን በፍቅርስ?
አሁን 8 ዓመት ሆነ።
Wow ደስ ይላል። Wow ደስ ይላል።
ያ
ትዳርም ከመሰረታችሁ 8 ዓመታችሁ ነው።
አንድ ዓመት ያለ ትዳር ቆየን። ዘን ከአንድ ዓመት በኋላ 7 ዓመት ሆነ።
ስለዚህ 7 ዓመት። የውበት ስራውን ታወቀው ነው ቀጥለህበታል?
አይ ተውኩት። አሁን ሌላ ስራ ነው የምሰራው።
ሌላ ስራ።
ያ
Wow ደስ ይላል። ደርዬ ስለመጣችሁ በጣም ደስ ብሎኛል።
አፈወርቅ ደስ ይላል እኮ አፈወርቅ። አፈወርቅ ስም እንዴት ነው? ከአፈወርቅ ይገኛል? ምን ለማለት ነው? እናታችን ምን ለማለት ፈልገው ነው?
ከአንደበቴ ወርቅ ይወጣል መሰለኝ።
ተንብየዋል ማለት ያርግልህ፣ ደስ ይለኛል።
በዛ መሰለኝ።
አፈወርቅ የት ተገናኛችሁ?
ማለት ከቅዱስ ጋር የተገናኘ ነው። ከቄራ ወደ ጎፋ በሚሄድበት ሰዓት በትራንስፖርት ታክሲ ሆኜ እሷ ደግሞ ዘመድ ለመጠየቅ ስትሄድ ነው አጋጣሚ እዛችሁ ያው ሹክሹክታ ነገር አለ አይደል?
የተገናኛችሁ። አዎ።
በዛ የተነሳ ነው የተገናኘ ነው።
አሾካሾክ።
አዎ።
የመጀመሪያ ጥያቄ ምን አልካት?
ከቤተሰብ ጋር ስለነበረች ብዙም አላወራኋትም፣ ግን ያው በሚስጥር ስልኳን ወሰድኩ።
ቅርብ ጊዜ ነው ነውስ ቆይቷል?
ማለት በጓደኝነት 4 ዓመታችን ነው።
ስለዚህ ሞባይል መጥቷላ። ቀስ ብለህ ስልክን ሰጠሃት?
ቀስ ብዬ አዎ፣ እሷ ሰጠችኝ፣ እኔ ወደዛ ደወልኩ እዛችሁ አዎ፣ ታዲያ Check ለማድረግ አዎ፣ የሌላ ሰው እንዳይመስል።
እዛው ምልክት check ለማድረግ። ደስ ይላል፣ ደስ ይላል። ትዳር ከመሰረታችሁ ስንት ጊዜ ይሆናችሁ?
አሁን የፊታችን ገና አንድ ዓመት ነው።
አንድ ዓመት። ደስ ይላል። እንኳን መጣችሁልን። ሻምበል እንዴት ነህ? ሻምበል ደስ የሚል ስም እኮ ነው። በዘመኑ ሻምበል።
ስልጣን አይደለም ስም።
ስልጣን። አሁን የሚወለድ ትውልድ ግን አሁን ምንድን ነው ኮንስታብል፣ ሳጅን ምናምን የሚባል ስም ሊመጣ ይችላል። ሳጅን ግን አለ መሰለኝ በስም ደረጃ።
ሳጅን በስልጣን።
አረ አለ አለ ሳጅን ስም።
ቅጽል ስም ምናምን ሊኖር ይችላል።
አረ no no ተው፣ እኔ ውድድሬ ላይ መጥቶ ሊሆን ይችላል። ተው እባክህን ሻምበል አትፈታተን። በፊት ግን ሻምበል የሚባል ስም በብዛት ነበር አይደለ?
አዎ።
ደስ የሚል ስም ነው።
ብዙ ጊዜ አባቶች እንትን ስልጣናቸውን ያወርሳሉ።
ያወርሳል ወደ ልጅ፣ እንደዛ ነው። አንተ ስትወልድ አባት ምን አግኝተው ነበር?
ወታደር ነበረ።
ሻምበልነት አገኘ።
ከውትድርና ሲመጣ በቃ የዛኛውን ሻምበል አልፈልግም ያንተን የምፈልገው አለ።
ይሄኛው ነው ሻምበል። ደስ ይላል እኮ ስም ያለ ምክንያት አይወጣም። እውነትና እንዴት ተገናኛችሁ ከሰላም ጋር?
እውነት ነው። ሰላምዬ ጋር አንድ ሰፈር ነን፣ አንድ ሀገር ነን እና እዛው እንተያይ ነበረ።
እሺ።
ቤተክርስቲያን የአመቱ ገብርኤል ይከብር ነበር። እዛ ቤተክርስቲያን ላይ ተገናኘን። በዛ ወደ ተያየን፣ አወራን፣ ስልክ ተቀያየርን። ያው አንድ ሰፈር ነን በእርግጥ። ከዛ ወደ ፍቅር ቀየርን።
ወደ ፍቅር ቀየራችሁ። የዛሬ ስንት ዓመት?
የዛሬ 4 ዓመት።
Wow ደስ ይላል። እንኳን መጣችሁልን። እንጨዋወታለን፣ እንስቃለን፣ ጥያቄ በነፃነት እንመልሳለን። አሸናፊውን እንዳልኳችሁ ሚና ፈርኒቸር ይሸልማል፣ የቤት ዕቃ ማለት ነው። ደርዬ ካንተ ልጀምር። የመጀመሪያ ጥያቄ፣ ሚስት ማንነቱን ካላየው ሰው መኪና ውስጥ ድንገት ስትገባ ብታያት ማን ነው ብለህ ትገምታለህ? ታክሲ አይደለም፣ ላዳ አይደለም፣ የሆነ መኪና ውስጥ ሚስት እየነፍሴ ስትገባ አየህ፣ ትናደዳለህ?
ኧረ አልናደድም።
እሺ፣ ግን ማን ነው ብለህ ልትገምት ትችላለህ?
ምናልባት እኔ ጋር አብሮ የሚሰራ ህይወቱ የሚባል ሊሆን ይችላል።
ህይወቱ እሱ መኪና ውስጥ ነው ሊሆን የሚችለው። ጥሩ። አፈወርቅስ ሚስት ማንነቱን ካላየው ሰው መኪና ውስጥ ድንገት ስትገባ ብታያት ማን ነው ብለህ ትገምታለህ? መጀመሪያ ትናደዳለህ?
አልናደድም። ማለት ያው በመነጋገር ስለማምን ንዴት ውስጥ እንኳን አልገባም።
አዎ፣ ደግሞ አሁን ደግሞ የትራንስፖርት ትልቁ ችግር አለ። ትልቅ ችግር አለ።
አለ። አዎ።
ሰው አንድ መኪና ብቻውን ይዞ ያንካካ ከሚሄድ ምን አለበት ሰውን ብንተጋገዝ። እርግጥ ነው እንዳንተጋገዝ የሚያደርጉ በጣም ክፋት ባህሪዎች እኛ ሰዎች ላይ ብዙ ነው። ደግነትን አስበህ የጫንከው ሰው ሰውን እየጎዳ ነው። ብዙ ነገር እየተደረገ ነው። ግን ከኛ ይቅር መልካምነትን ማሰብ መተሳሰብ መልካም ነገር ነው አይደል አፈወርቅዬ?
ልክ ነሽ።
ስለዚህ እንደው አንተ ይሄ ነገር ቢያጋጥም የማን መኪና ነው ብለህ ልታስብ የምትችለው?
ብዙ ጊዜ መስሪያ ቤት ደርሳ ንብረት የምታደርሰው ነገር አለ። እሱን አድርሳ ብዙ ጊዜ ሊፍት ታገኛለች። ያው የመስሪያ ቤት ሰው ያንን ነው የምገምተው እንጂ በሌላ መስመር እንኳን አልሄድም።
አይ እኛም ሌላ መስመር አላነሳንም። አፈወርቅ እኔ በጋ አምላክ ምንም ያነሳ ያ የመስሪያ ቤት ሰው ሊፍት ተሰጥቷት ነው ሊሆን የሚችለው።
ገባኝ። አዎ፣ የመስሪያ ቤት ሰው።
እሺ ሻምበልስ?
ያው እኔ የሚመስለኝ ያው ትራንስፖርት ችግር ስላለ ሰርቪስ ማለት እንትን ሊፍት ሰጥቷት ነው ብዬ ነው የማስበው።
ሊፍት ሰጥቷት ስለዚህ ይሄን መተጋገዝ መረዳዳቱን ትደግፉታላችሁ አይደለ? ሁለተኛ ጥያቄ አፈወርቅ አንተ ጋር ነኝ ያለሁት። Dash ሙላ ነው ሚስቴ dash ስትል ግብዣ ፈልጋለች ማለት ነው።
የሆነ ፕሮግራም ያው እንግዳ አለኝ ወይ ፕሮግራም አለኝ ስትል አዎ ግብዣ ፈልጋለች።
ግብዣ ፈልጋለች። ፕሮግራም አለኝ ስትል ግብዣ ፈልጋለች። ግብዣ እንደፈለገች ታውቃለህ።
አዎ።
እሺ ሻምበልስ ሚስቴ dash ስትል ግብዣ ፈልጋለች።
ከቤት እንውጣ ስትል
ያኔ እነቀባታል። ጥሩ ደሪስ መለሰብን። ተቀራራቢ ነው።
ምን እንደምል እኔ እንጃ።
ሚስቴ dash ስትል
More ስትለሳለስ።
መለሳለስ እንዴት ነው እስኪ ንገረኝ። ሶሲ ጋር መለሳለስ እንዴት ይገለጻል?
Daddy ዬ ምናምን ምናምን ስትል
ስትል አንጀት መብላት ስትጀምር ግብዣ ተፈልጓል ማለት ነው። አዎ፣ ደስ ይላል። ሶስተኛ ጥያቄ ሻምበል አንተ ጋር ነኝ። ከዛ በፊት ለሚስትህ ፍቅርህን አክብሮትህን።
ሰላምዬ በጣም ወድሻለሁ። ሁሉ ነገሬ ነሽ። እድሜና ጤና ይስጥሽ። ከዚህ በላይ በፍቅር አብረን እንኖር። አመሰግናለሁ።
ደስ ይላል። ሻምበል አንተ ጋር ፍቅርና መተሳሰብ መቻቻል እንዴት ትገልጸዋለህ?
ፍቅርና መተሳሰብ ያው ማለት አብረው ላሉ ሰዎች በጣም ወሳኝ ነገር ነው። እንኳን አብረው ላሉ ሰው ለሁሉም ለኢትዮጵያዊ በጣም ወሳኙ መሰረታዊ ለላይፋችን ለኑሯችን መሰረታዊ የሆነ ነገር ነው። አንዱ ጎደለ አንዱ ሲበደል አንዱ እንትን እያለ እየተረዳዳ ተቻችለን ብዙ ነገር አለን እንደ ሀገርም source ም ብዙ ነገር ስላለን በቂ ነው፣ ከበቂ በላይ እና ተቻችለን ያንተ ይብስ ያንተ ይብስ ብለን አብረን እንኑር እላለሁ።
ከበቂ በላይ ደስ ይላል። ደርዬ ፍቅርህን አክብሮትን ግለጽልኝ ለሚስት።
ማሪ እወድሻለሁ። በጣም ነው የማከብርሽ። በጣም ቦታ አለኝ ላንቺ።
ምን ያህል ካሬ ምን ያህል ካሬ ቦታ አለ?
በጣም ነው የምወድሽ።
የልብን ካሬ ንገራት።
ወሰን የሌለው ረጅም ዓመት አሁን ባልና ሚስት መሆናችንን ሁሉ እየረሳ ነው እህትና ወንድም የሆንን ነው የሚመስለንና በጣም ነው የምወዳት።
እሺ wow wow
ቤት እስከሚሄድ ጓጓለሁ እና በጣም እወድሻለሁ ማሬ።
እሰይ ደስ ይላል። ተባረክልኝ። ደስ የሚል አገላለጽ ነው። ጥሩ ደርዬ፣ መቻቻል በትዳር ውስጥ እንዴት ይገለጻል?
እንግዲህ ልበሰፊነት ነው ማለት ሰዎች የራሳቸው የሆነ ድካም ይኖራቸዋል እና ልብህን ሰፊ ማድረግ አስፈላጊ ነው ብዬ አስባለሁ እና ትዕግስተኛ መሆን ያው በቃ ሰዎችን ከወደዱ እስከ ሙሉ ማንነታቸው መውደድ አስፈላጊ ይመስለኛል።
ትዕግስተኛ መሆን እውነት ነው። ማናችንም ሙሉ የሆነ ነገር የለንም።
አዎ አዎ አዎ።
ጎዶላችንን ጭምር መውደድ አለብን።
ያ ደግሞ ሰው የማይለወጥ የማይገራ ሰው፣ የማያድግ ሰው፣ የማይሻሻል ሰው የለም እና ባለበት የሚቆም ሰው የለም እና ሁልጊዜ በአንድ ነገር ሰውን ጃጅ ማድረግ fair አይሆንም።
እውነት ነው። ይከብዳልን።
አዎ።
እሺ አፈወርቅስ ትዳኘናለህ አትዳኘንም? ከዛ በፊት ግን ሚስትህን ፍቅርህን አክብሮትን ግለጽላት።
ቅድስትዬ እኔ እወዳታለሁ በአጠቃላይ እና በቃ እድሜ ረጅም እድሜ እንዲሰጣት እግዚአብሔር እስከፈቀደው ድረስ ማለት ነው እና እንዲሁ እንደተከባበር እንደተቻቻልን ደግሞ ኑሯችንም ጥሩ እንዲሆን እፈልጋለሁ።
እሰይ ያርግላችሁ። ደስ ይላል። በአንተ ዘንድ በፍቅር ውስጥ በትዳር ውስጥ መቻቻል እንዴት ትገልጸዋለህ?
ጥንካሬ ነው። በቃ ጥንካሬ ካለሽ ብዙ ነገር ልትሰሚ ትችያለሽ ትዳር ውስጥ። ያንን እንዳልሰማሽ ከሆንሽ በይበልጥ ደግሞ ሶስተኛ ሰው ሳይገባ ሁለታችሁ የምትነጋገሩት ነገር ካለ የምትቻቻውና የምትተጋገዡ ነገር አለ እና በዛ ነገር ውስጥ ካለፍሽ ብዙ ነገሮችን ታመልጫለሽ ብዬ አስባለሁ።
ነጥብ የምታስገኘዋ ጥያቄ ሻምበል አንተ ጋር ነኝ ያለው ሶስተኛ ጥያቄ ነች። ሚስትን ለመጨረሻ ጊዜ ይቅርታ የጠየቀች ምን አጥፍታ ነው?
ልጅ አለችን እና እሷን አስለቅሻት እና ተቆጣችኝ። ከዛ በኋላ ይቅርታ ጠየቀች መጨረሻ ላይ።
ይቅርታ ጠየቀች።
አዎ እሱ የመጨረሻ ነው።
አዎ የመጨረሻው እሱ ነው። ጥሩ ደሬስ፣ ሚስትን ለመጨረሻ ጊዜ ይቅርታ የጠየቀች መቼ ነው?
ረጅም ጊዜ ነው እና ማስታወስ ይከብደኛል እውነት ለመናገር።
ረጅም ጊዜ ነው በሚል እሱን እንያዝ። እሺ አፈወርቅስ?
ይቅርታ የጠየቀችን ጊዜ እኔ ከስራ ስመጣ ቀድሜያት ነበር የገባሁት እና በዛ ሰዓት አንድ 20 ደቂቃ ምናምን ይሆነኛል ቤት ከገባሁ። ከዛ በኋላ አምሽታ መጣች እና በቃ ፈራች። ያው የቆየችበትም ደግሞ ሁኔታ አውቀዋለሁ። እህቷ ጋር ነው አብዛኛው የምታመሸው። በዛ ሰዓት ይቅርታ ጠይቃኛለች።
ይቅርታ ጠይቃለች ስለ ምሽቱ።
አዎ አዎ።
መልካም ባሎች እንደዚህ ጠየቁ፣ ሚስቶች ይምጡና የሚሉትን ነገር እንስማ። እርስዎ የሚደውሉ ይመዝገቡ። የምንስቅበትን ቀነ ቀጠሮ እናያዝ፣ እንተዋወቃለን ወይ እንባባል። አብራችሁን ቆዩ። አምስት ነጥባችንን ልንጥል ከሶሲ ጀምራለሁ። ሶሲ፣ ሚስት ማንነቱ ካላየው ሰው መኪና ውስጥ ስትገባ ድንገት ብታያት ማን ነው ብለህ ታስባለህ ወይም ትገምታለህ?
ምናልባት ጓደኛው
ማን ነው እሱ?
ህይወቱ።
ኦ እሱ መኪና ውስጥ ትገቢያለሽ ምናምን፣ እሱ መኪና ውስጥ ልትገቢ ትችላለሽ ብሎ ያስባል።
አዎ።
አዎ ህይወቱ ጥሩ። በኋላ እናወራበታለን ደርዬ ማን ነው የሚለውን ነገር። እሺ ቅድስቴ አንቺ ጋር መጣሁ። አንቺስ ምን ብሎ ሊገምት ይችላል አፈወርቅ?
ቤተሰብ ነው ብሎ ነው የሚገምተው።
ቤተሰብ ማለት
ቤተሰብ ወይ ቤተሰብ በቃ ወይ አጎቴ
ቤተሰብ በሚለው ነው።
ቤተሰብ። አዎ።
ቤተሰብ ይሸኙሻል ምናምን ከስራ ስትወጪ ምናምን ቤተሰብ።
አይ ብዙ ጊዜ አልሸኝም፣ ግን መልስ ከሆነ ነው እንጂ እኔ የለም ነው ብዬ ነው የምለው።
ስለዚህ የትኛውን እንያዘው?
የለም ብሽ።
አይ ይሁን ያሳሳተቻት እንዳልባል የለም ይሁን የለም።
አዎ።
አዎ የለም ይሻላል። ያው ነው አይደል አፈወርቅዬ፣ የትም አልሄድ ነው። ጥሩ ሰላምዬስ?
የለም።
የለም ማንም መኪና ውስጥ
አዎ እኔ የቤት እመቤት ስለሆንኩ የትም አልሄድም።
የትም አትወጭም። ስለዚህ ሻምበል ምንም ሊያስብ አይችልም። ጥሩ ሻምበል ማንን ልትገምት እንደምትችል ከፍ አድርግና አሳያት። እኔ እነግራታለሁ ከፈለክም ደግሞ ሊፍት ሰው ሸኝቷት ሊሆን ይችላል። ትራንስፖርት ችግር ስላለ የሆነ ሰው ሸኝቷት ሊሆን ይችላል። ያንን ነው ልገምት የምችለው። ቅድስቴ የለምን ያጸደቅኩልሽ ለምን ነው ታውቂያለሽ? ቤተሰብም የለምን መልስ ስላልሆነ ነው ቶሎ ያልተቃወምኩሽ። ከፍ አድርግና አሳይልኝ። የመስሪያ ቤት ሰው ሸኝቷት ሊሆን ይችላል ነው ያለው። ምን ነው ሶሲ ልቧ ድው ድው እያለ ነው። አገኘሁት አላገኘሁት አይደለ? ማንን ይጠራል እያልሽ እያሰብሽ ነው። ሌላ ሰው ነው ያለው። ሰለሞን ያልከኝ ታውቂያለሽ? ሰለሞን ህይወቱ አይዞሽ፣ ህይወቱ ተገኝተዋል። ሁለተኛ ጥያቄ ቅድስት አንቺ ጋር ነኝ። Dash ሙላ ነው፣ dash ትሞይልኛለሽ። ሚስቴ dash ስትል ግብዣ ፈልጋለች ማለት ነው።
ስትደውል።
ስትደውይ ያንን ያውቃል አፈወርቅ።
አዎ፣ ስደውል አዎ ደውዬ ያው ጋብዘኝም እለዋለሁ። በቃ ደውዬ እለዋለሁ።
ስለዚህ ምን የትኛውን ያዛ?
ስደውል።
ስትደውይ። እሺ፣ ስትደውይ ስትደውይ። ሰላምዬስ ሚስቴ dash ስትል ግብዣ ፈልጋለች ማለት ነው።
እንውጣ።
እንውጣ ስትይው ግብዣ እንደፈለግሽ ያውቃል። ጥሩ። ሶሲስ ባለቤቴ dash ስትል ግብዣ ፈልጋለች ማለት ነው።
አማረኝ።
አለች አይደል የሆነ ነገር። አማረኝም ያው ለግብዣ ያንደረድራል። ደርጌ ከዚህ በላይ ላግዛት አልችልም አይደል? አማርኛው 9 ወርሽ እንደ ልብሽ በይው እሺ። አማርኝ እያልሽ አራውጩ በቃ 9 ወር ተፈቅዶልሻል። ጥሩ ከፍ አድርግና እኔ ልንገራት። ስትለሳለስ ሚስቴ ነቃባታለሁ ነው ያለው። ስትለሳለስ ግብዣ ፈልጋለች ነው ያለው። ጥሩ ቅድስቴ ደውዬ እለዋለሁ ነው ያልሽው። ባልሽ ግን የሚነቃበትን መንገድ ይንገርሽ። አፈወርቅ ከፍ አድርጋ ምንድን ነው ፕሮግራም አለን ፕሮግራም አለን ካለች ያው ግብዣ ፈልጋለች ማለት ነው። በዚህ መንገድ ነው የምነቃባት። የእሱ እሳቤ ነው። ስለዚህ ቀይሪው እሺ። ከዚህ በኋላ ተቀይሪና አይ ጋብዘኝ ትይዋለሽ እንዳይነቃብሽ ማለት ነው።
እሺ እሺ።
ሰላምዬ እስቲ ከፍ አድርገው ምንድን ነው የሚለው? እስቲ እንመልከተው። አዎ ከቤት እንውጣ ስትል ተገኝቷል አይደለ? አዎ ተገኝቷል። ደስ ይላል። ሶስተኛ ጥያቄ ሰላምዬ አንቺ ጋር ነኝ። ሚስትን ለመጨረሻ ጊዜ ይቅርታ የጠየቀች መቼ ነው?
ብቻ ጊዜውን አላስታውስም፣ ግን እኔ ብዙ ጊዜ ይቅርታ አልጠይቅም።
እሺ ምን አለ አትጠይቂም? ለምን
እኔ እንጃ፣ እኔ ባጠፋ በቃ እሱ ነው እንጂ ይቅርታ የሚጠይቀኝ።
ትፈልጊያለሽ? እልህ
አስለምዶኛል እንደዚህ።
ግን መጥፎ ነው እኮ የሰላምዬ።
አዎ እውነት ነው።
ብዙ ጊዜ ጠባቂ መሆን የለብሽም። ይቅርታ ደግሞ ደስ ይላል። እስኪ ሰለቸው ድረስ ማጠጣት ነው። እንደ ይቅርታ ደስ የሚል ነገር የለም አይደል? ሆነም አልሆነም ተቀየምሽም አልተቀየምሽም ከአንቺ ሲሆን ደስ ይላል።
አዎ በጣም።
ስለዚህ ምንድን ነው የምትይኝ? እኔ ጠይቄ አላውቅም ሲያምር ይቅር እንጂ አልለውም እያልሽ ነው ያለሽ።
አዎ ብዬውም አላውቅም።
ብዬው አላውቅም። ጥሩ እሺ። ሶሲ ለመጨረሻ ጊዜ ባለቤት ይቅርታ የጠየቀችን መቼ ነው? እያሰብሽው ነበር አይደለ? የትኛውን ልናገር የትኛውን ነው የሚያስታውስ?
እኔ ይቅርታ አላስታውስም።
አትጠይቂም አንቺ?
አለመጠየቅ ሳይሆን ያው የሆነ ነገር በተፈጠረ ቁጥር ቤት ውስጥ ይቅርታ ምናምን ተባብለን ሳይሆን ስንተያይ እንሳሳቃለን እና በዛ ነው እንትን የምንለው።
ኦ በዛ ነው የሚታለፈው።
አዎ
ስለዚህ ሁኔታዎችን አታስታውሽም።
ስለዚህ አላስታውስም።
እሺ አላስታውስም። ከዚህ በኋላ ደርዬ እድል አልሰጥህም። ደስ እያለህ ነው ገብቷል። ስትመልስልህ ትላታለህ እና ምልክት ማሳየት መነጋገር ጥያቄ ውጤትን ያሰርዛልና ምንም አይነት ምልክት አናሳይ። እኔ ብቻ ነኝ ያየው፣ ሶሲ ስላላየች ነው ዝም ያልኩ። ቅድስቴስ ባለቤት ለመጨረሻ ጊዜ ይቅርታ የጠየቀች መቼ ነው?
ቀኑን አላስታውሰውም፣ ግን እኔ ሁሌም የይቅርታ ሰው ነኝ። የሆነ ጥፋት አጥፍቼ መስሎ ከታየኝ ሁሌ ይቅርታ እለዋለሁ። ግን መች ብዬ ለመገመት
ትጠይቂያለሽ። አንድ ገምቷል አፈወርቅ፣ አንዱን አስታውሷል። እስቲ የምታስታውሹ ነገር ካለ
ቢያንስ ከሳምንት በፊት የሆነ ይቅርታ ጠይቄዋለሁ።
ምን አድርገሽ
ቆየት ብዬ መሰለኝ እናቴ ቤት ሄጄ ቆየት ብዬ ለምን ቆየሽ ቀድሜው ገብቼ ቀድሞኝ እሱ ገብቶ ከዛ ይቅርታ ብዬዋለሁ።
የት ቆየሽ? አሃ አሃ ቀድሞ እንዴ ምን ያንቺን ቢያደርገኝ ይቅርታ አልጠይቅም እንዴ? እናቴ ቤት አይደለ እንዴ? አትይም እንዴ? ምንድን ነው ነገሩ?
ያው ከሚከፋ ይቅርታ።
ቅር ከሚለው ተባረኪልኝ። አውቄ ነው አግኝተሻታል፣ አግኝተሻታል። አፈወርቅ ከፍ አድርጋ አምሽታ መታ ከእህቷ ጋር ይቅርታ ጠይቃኛለች። ሻምበሌ ተገኘ አልተገኘም?
አይ
አዎ እንዴ ሶስቱንማ ደርድረህ አትወጣም። አዎ ልጃችንን አታስታውሹ? ሶሲዬ አልተገኘም። ተሳስተሻል።
አይ አግኝተዋል።
ተገኝቷል። ሚስቴ አታስጨንቂያት ነው የሚመስልብህ ካላስታውሰው። አዎ ተገኝቷል። ጥሩ የመጀመሪያ 5 ነጥብ የምታስገኘዋን ጥያቄያችን ጨርሰናል። እስቲ ውጤታችን እንመልከትና የተከበራችሁ ባሎች ወደ ውጭ ትሆናላችሁ። ስክሪናችን ምን አልክ? በመጀመሪያው ዙር ሻምበልና ሰላም 5 ነጥብ፣ አፈወርቅና ቅድስት 5 ነጥብ። Wow ጥሩ ነው። እንዳትዘናጊ ሶስዬ፣ እናንተ ጋር ደግሞ 10 ነጥብ ነው የተጣለው። የተከበራችሁ ባሎች እስቲ ትንሽ ደቂቃ አየር ውሰዱልን፣ እኛም ከሚስቶች ጋር እንጫወት።